ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁን ቆዩ። በ72 ሰዓታት ውስጥ ውጡ ሲሉ ትዕዛዝ ሰጡ። የኢትዮጵያ መከላከያ ሰራዊት የሶማሊያ ወታደሮች ስትራቴጂክ ጠቀሜታ ካላት የሶማሊያ ከተማ ለቀው እንዲወጡ ትዕዛዝ ሰጡ። የኢትዮጵያ መከላከያ ሰራዊት ጦር አዛዦች የሶማሊያ ፌዴራል መከላከያ ሰራዊት በጌዶ ክልል በሌድ ሀዎ ከተማ ለቀው እንደወጡ ትዕዛዝ መሰጠታቸው ተሰምቷል። የኢትዮጵያ ሰራዊት አመራሮች ቁልፍ ወታደራዊ ጠቀሜታ ካላት የኢትዮጵያን ከኬንያ ከምታዋስነው በደቡባዊ ሶማሊያ ከምትገኘው በሌድ ሀዎ ከተማ ከ72 ሰዓት ውስጥ የሶማሊያ ፌዴራል ኃይሎች ለቀው እንዲወጡ ትዕዛዝ መስጠቱን ከሶማሊያ ምንጮች ተሰምቷል። በኢትዮጵያ በኩል በከተማዋ የግብጽ ወታደሮች ለመስፈር እየመጡ ናቸው የሚል ሰበብ መቅረቡ ምንጮች ጨምረውም ገልጸዋል። ይህ በእንዲህ እንዳለ ዛሬ ጠዋት ከተማዋን ከፌዴራል መንግስት ጋር ግጭት ውስጥ የገባው የጁባላንድ አስተዳደር ከባድ መሳሪያዎችን በማስገባት በከተማዋ ዙሪያ መስፈሩ ተገልጿል። አስተያየት ሰጪዎች የኢትዮጵያ ወታደሮች አዛዦች ሁለቱ የሶማሊያ ኃይሎች ከተማዋን ለመቆጣጠር በሚፋለሙበት በዚች ቁልፍ ከተማ ወደ ግጭት እንዳይገቡ በማሰብ የፌዴራል ሰራዊቱና የሰራዊቱ አጋር ኃይሎች ከተማዋን ለቀው እንዲወጡ የ72 ሰዓት ቀነ ገደብ ያስቀመጡት ሲሉ ግምታቸውንም አስቀምጠዋል። ጠላት ምሽጎቹን እየጣለ ፈርጥጧል። ነሐሴ 1 2017 ዓ.ም ከጠዋቱ 3 ሰዓት ላይ አዲስ ቅዳም ከተማ የገባው የ10 አለቃ ኤፍሬም አጥናፉ ብርጌድ የገባበትን mission ካለምንም ተከላካይ በአግባቡ ፈጽሞ ከቀኑ 7 ሰዓት ላይ ወደ ተሰጠው የቅርብ ርቀት ቦታ ተመልሷል። በነበረው የከተማ ኦፕሬሽን አባ አይን አለም ዛፍና መሰል ቦታዎች መሽጎ የነበረው የጠላት ኃይል የ10 አለቃ ኤፍሬም አጥናፉ ብርጌድ ረመጦች ወደ አዲስ ቅዳም ከተማ መግባታቸውን እንደሰማ እግሬ አውጩኝ ብሎ ከጠዋቱ 3 ሰዓት ላይ ወደ አድጓሚ ተራራ የፈረጠጠ ሲሆን ተርቦቹ የ10 አለቃ ኤፍሬም አጥናፉ ብርጌድ ልጆች አዲስ ቅዳም ከተማን ከእግር እስከ ራሷ ፈትሸው የሚያስጠነቅቁትን አስጠንቅቀው የሚፈልጉትን ከቤቱ አውጥተው ተመልሰውም እንኳን ጠላት ከቀረበበት አግዳሚ ተራራ ላይ አልተንቀሳቀሰም ነበረ። አንድ አማራ፣ ድል ለአማራ ሕዝብ፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ ብሔራዊ ኃይል አፋብኃ ደጃዝማች አራተኛ ኮር ጎቤ ክፍለ ጦር አውራምባ ብርጌድ። የደጃዝማች አራተኛ ኮር ጎቤ ክፍለ ጦር አውራምባ ብርጌድ በአራተኛ ኮር በተሰጠው የልዩ ኦፕሬሽን ተልዕኮ መሰረት ከዚህ ቀደም የአማራን የውስጥ አንድነት ለማናጋት ፍላጎት ያላቸውና የንጹሐንን ንብረት ዘርፈው ለግል ጥቅም ለመዋል ሲሉ የተደራጁ የታጠቁ ወንበዴዎች በቁጥር 50 ሆኖ የቅማንት ማህበረሰብ ወደሚኖርበት ቀጠና ዘልቀው በመግባት የሰላማዊ ወገኖች ንብረት የሆኑ 35 የቁም እንስሳት ዘርፈው ወደ አርማጭሆና አዳኝ ሀገር ጫኮ አካባቢ ሲሻገሩ አውራምባ ብርጌድ ከደጃዝማች አራተኛ ኮር በደረሰው ስምሪት መሰረት በልዩ ኦፕሬሽን ከዘረፉት የቁም እንስሳ ጋር ከበባ ውስጥ ገብተው እጅ እንዲሰጡ ቢጠየቁም ተባባሪ ባለመሆናቸው በተወሰደ የኃይል እርምጃ ሶስቱ ሲደመሰሱ ሶስቱ ቁስለኛ ሆነዋል። 47ቱ ሙሉ በሙሉ ተማርከው በቁጥጥራችን ስር አድርገናቸዋል። 30 የጦር መሳሪያ የታጠቁ ሲማረክ 20ዎቹ ያልታጠቁ ግብረ አበሮቻቸው ጋር ነበር ለዝርፊያ ተሰማርተው የነበረው። የተዘረፉ ንብረቶች ለባለቤቶች ለመመለስ ሙከራ እየተደረገ ሲሆን አጥፊዎች ላይ ምርመራችን አጠናክረን ቀጥለናል። ይህንን መሰል እኩይ ዝርፊያና ግድያ የሚፈጽሙ የአማራና ቅማንት ሕዝብን በማጋጨት የግልና የቡድን ፍላጎታቸውን ለማጠርቃት የሚሞክሩ አካላት ላይ የምንወስደው ፍትሐዊ እርምጃ አጠናክረን የምንቀጥል ይሆናል። በተያያዙ ዘራፊዎች ማንኛውም በደል የደረሰባቸው ወገኖች ለኮሩና በተዋረድ ላሉ መዋቅሮች እያመለከታችሁ ፍትህ እንዲረጋገጥ ለተጠቂዎች ጥሪ ተላልፏል። በተያያዘ የደጃዝማች አራተኛ ኮር የተወጣጣ መጭ አህድ በመቀናደት የጠገዴ ወረዳ መቀመጫ ቅራቅር ከተማ ዙሪያ የሰፈረውን ጠላት ከጠዋቱ 1 ሰዓት ጀምሮ እየቀጠቀጡትም ይገኛሉ። ሞራሉ የላሸቀው የአገዛዙ ሰራዊት ላይ ጥቃቱን አጠናክሮ የቀጠለው ደጃዝማች አራተኛ ኮር ጠላትን ከቀጠናው ሙሉ በሙሉ ለማጽዳት በቁርጠኝነት እየተጋም ይገኛል። ከአምስት የጠላት ካምፖቹ ውጪ ሙሉ ቀጠናውንም ተቆጣጥሮ እያስተዳደረ ይገኛል።
የአማራ ፋኖ ብሔራዊ ኃይል አፍብሃ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር በትላንትናው ዕለት ማለትም በቀን 30 11 2017 ዓ.ም ምሽት 12 ሰዓት ላይ የተሳካ ኦፕሬሽንን ፈጽሟል። የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ላይ የከተማ ኦፕሬሽን ጠበብት የሆኑትን የናደው የቅንድብ ስፔሻሊስቶችን አስርጎ በማስገባት የብአዴንና የብልጽግና ረገድ ሆኖ ሲያገለግል እንዲሁም ህዝብ ላይ አገዛዙ ጋር ተሰልፎ የጦርነት አዋጅ ያወጀ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ ሲያስረሽንና ሲወነብድ የነበረውን ቀንደኛ ባንዳ የደብረ ብርሃን ጠባሴ ክፍለ ከተማ 07 ቀበሌ የምክር ቤት ዋና ሰብሳቢ የሆነውን የኔያንተ አለህኝ ላይ የማያዳግም እርምጃም ተወስዷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ቀጠና ድረስ ማጥቃት የመጣ የጠላት አፈና ለማድረግ ቢሞክርም ከፍተኛ ሰብአዊ ኪሳራ አስተናግዶ ተመልሷል። ሐምሌ 29 2017 ዓ.ም ሌሊት ወራሪው የኦህዴድ ኃይል መነሻውን ከወረዳው ዴንሳ ከተማ በማድረግ ድንቻ በሚባለው ቀበሌ በተወሰኑ አባላቶች አፈና የማድረግ ሙከራ አድርጎ የነበልባሎቹን ክንድ ቀምሶ ተመልሷል። በተደረገው ብርቱ ትንቅንቅና ተጋድሎ ጠላት 6 ሙትና 7 ቁስለኛ በመሆን ወደ ነበረበትም ተመልሷል። ከዚህ ጋር ተያይዞም ንስሮቹ ብርቱ ትንቅንቅና ተጋድሎ በማድረግ የጠላትን ቅስም በመስበር ቀጠናቸውን በማስከበር በድል አጠናቀዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። አፍብሃ ምስራቅ አማራ ቀጠና ምኒልክ እዝ። አሁንም ሌላ ሰበር መረጃ አለን። አፍብሃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ሐምሌ 29 2017 ዓ.ም ጉና ክፍለ ጦር አንዳቤት ብርጌድ በብርቱ ፈተና በጠላት ቀጠና ዝናብና ጭቃውን ተቋቁመው ለወራት የሰለጠኑ መደበኛ የፋኖ ተዋጊዎች በደመቀ ሁኔታ አስመርቀዋል። ጉና ክፍለ ጦር ሀገረ ቢዘን ብርጌድ የአገዛዙ አራዊት ሰራዊት ከስማዳና ከእስቴ መካከል ከምትገኝ ጸዶዬ ከተማ ላይ የአማራ ፋኖ አፈና ለመፈጸም ሞክሮ መረጃ የደረሰባቸው ሀገረ ቢዘን ብርጌድ በፍጥነት አሰላለፋቸውን በማስተካከል ለማፈን የሞከረው ራሱ በሀገረ ቢዘን ብርጌድ ታፍኖ ሰብአዊና ቁሳዊ ኪሳራም ደርሶበታል። በዚያ ውጊያ ከጠላት 6 የተደመሰሰ፣ 10 ከፍተኛ ምት ያስተናገደ ቁስለኛ ሲሆን በዚህ የተበሳጨው የአገዛዙ አራዊት ሰራዊት ጭካኔን በተሞላበት ፋሽስታዊ ግብሩ የንጹሐንን ቤት ሙሉ በሙሉ በማቃጠል የተረፈ ንብረታቸውን ደግሞ ጭኖም ወስዷል። ቤታቸው ከፈረሰባቸው ንጹሐን ወገኖቻችን መካከል ብሬ ሙጬ፣ እማሆይ ዘውዴ ጌትነት፣ ሙጬ ንብረቱ የተባለ አርሶ አደር 3 በሬዎች በአገዛዙ ወታደሮች ተወስደዋል። በተጨማሪ በጸዶዬ ከተማ መሃል አደባባይ ላይ በህዝብ ፊት አንዲትን ሴት ልብሷን በማስወለቅ ራቁቷን በህዝብ ፊት ገርፈዋታል። ሐምሌ 28 2017 ዓ.ም የአገዛዙ ምዕራብ እዝ ስር ከነበሩ ክፍለ ጦሮች ውስጥ የነበሩ አባሎች አገዛዙን በመቃወም ሲከዱ የተያዙ 106 የመከላከያ አባላት በእዝ ወታደራዊ ፍርድ ቤት መገኛ ደብረታቦር ከተማ እንዲቀርቡም ተደርጓል። 106ቱ በእስር እንዲቀጡ ሲወሰን 24ቱ ደብረታቦር ማረሚያ ቤት ወይም እስር ቤት የገቡ ሲሆን ቀሪዎቹ አዲስ ዘመንና ጋይንት እስር ቤት እንዲወሰዱም ተደርጓል። በተጨማሪም የ303ኛ ኮር 77ኛ ክፍለ ጦር ለአንድ ጊዜው ኃላፊነቱን ማንነቱን ያልታወቀ ኮሎኔል ወደ ደብረታቦር ከተማ ወይም ማረሚያ ቤት በመምጣት ጉብኝት አድርጎ የማረሚያ ቤቱን አመራሮችና የማረሚያ ቤት ፖሊስ አባላትን ሰብስቦ ካወያየ በኋላ ማታ ላይ ታድሎና አለሙ የተባሉ ሁለት እስረኞችን የእብናት በለሳና የአዲስ ዘመን ተወላጆች ወጥተው እንዲረሸኑም ተደርጓል። ደብረታቦር ከተማ የወታደራዊ ፍርድ ቤት ያለው አገዛዙ በተጨማሪ ከተለያዩ ግንባሮች አፍኖ የሚያመጣቸውን የራሱ ሰራዊት አባላት በእስር የሚያጉሩበት ቦታም ነው። በአማራ ሕዝብ ላይ አፈሙዝ አናዞርም ያሉ ከ40 በላይ የአገዛዙ ወታደሮች በደብረ ታቦር ከተማ ተረሽነዋል። ሐምሌ 27 2017 ዓ.ም በህዝብ ላይ የሚደረገውን ግፍና በደል የተቃወሙ ከ40 በላይ የብርሃኑ ጁላ ሰራዊት አባላት የተረሸኑት ከእስር ለማምለጥ ሞክረዋል በሚል ነው። ከ40 በላይ የሰራዊት አባላት በተጠቀሰው ቀንና ቦታ 30 ደቂቃ ባልበለጠ ጊዜ ውስጥ ሁሉም በአውቶማቲክ ተኩስ ሲረሸኑ ማየታችንን የአይን እማኞች ከስፍራው አረጋግጠውልናል። 400 የሚደርሱ የውጭ ሀገር የኢትዮጵያን ፓስፖርት ለማግኘት ሲሞክሩ በቁጥጥር ስር መዋላቸው ተገለጠ። በ2017 በጀት ዓመት ከ3800 በላይ ህገወጥ ሰነድ ይዘው ፓስፖርት ለማግኘት ሲንቀሳቀሱ የነበሩ ሰዎች መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቋል። ከእነዚህ ውስጥም ወደ 400 የሚጠጉት ኢትዮጵያውያን ያልሆኑ የጎረቤት ሀገራትና የሌሎችም ሀገራት አፍሪካ ሀገራት ዜጎች ናቸው ሲሉ በአገልግሎቱ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ ተናግረዋል። በሶስት መልኩ የሚመጡ የሰነድ ማጭበርበሮች አሉ ያሉት ዳይሬክተሩ እነዚህም መታወቂያና የልደት ካርድን በተጭበረበረ መንገድ ማውጣት፣ ፈጽሞ ሀሰተኛ የሆነ መረጃ ይዞ መገኘትና የኢትዮጵያ ዜጋ ሳይሆኑ የኢትዮጵያን ፓስፖርት ለመያዝ መሞከር መሆናቸውን አስረድተዋል።
በዚህም በቀን በትንሹ ከስድስት ያላነሱ ሰዎች በተጠቀሱት የማጭበርበር ወንጀሎች ተይዘው ለሕግ ክፍል ይቀርባሉ ሲሉም ተናግረዋል። አንዳንድ ጊዜ የኢሚግሬሽን አልፈው አየር መንገድ ላይም የሚያዙበት ሁኔታ መኖሩን የገለጹ ሲሆን የሁለት ሀገር ፓስፖርት ይዘው የሚገኙ ሰዎች ቁጥር ቀላል የሚባል አይደለም ብለዋል። የኤርትራ፣ የሶማሌላንድ ዜጎችና ወታደሮች እንዲሁም ከሌሎች የሶማሊያ አካባቢዎች የመጡ ዜጎችና ናይጄሪያውያኖች በህገወጥ ድርጊቱ ሲሳተፉ ተይዘዋል ነው የተባለው። ከህገወጥ ስደት ጋር በተያያዘም በህጋዊ መንገድ ፓስፖርት ከወሰዱ ዜጎች መካከል ከግማሽ በታቹ ከሀገር ለመውጣት ህጋዊ መንገድ እንዲጠቀምም ተገልጿል። በ2017 ዓ.ም 1.5 ሚሊዮን ፓስፖርት መስጠት ተችሏል የተባለ ሲሆን በ2018 ዓ.ም 4 ሚሊዮን ፓስፖርት ለመስጠት መታቀዱንም ነው የገለጸው። ለዚህ የሚያግዙ 11 አዳዲስ ቅርንጫፎችን ለመክፈት ዝግጅት ማጠናቀቁን የኢሚግሬሽንና ዜግነት አገልግሎት ያስታወቀ ሲሆን በክልሎችም ከወረፋ ጋር በተያያዘ የሚነሳውን ችግር ለማስቀረት ስራ እየተሰራ ነው ብሏል። በቆላ ተንቤን ድርቅ ከ20 በላይ ሰዎች ህይወትን ቀጠፈ። ክስተቱ በትግራይ ያለውን የሰብአዊ ቀውስ መባባስ አመላካች ነው ተብሏል። ማዕከላዊ ትግራይ ቆላ ተንቤን ወረዳ በተከሰተ ድርቅ ምክንያት የ22 ሰዎች ህይወት ሲያልፍ ከ27 ሺህ በላይ እንስሳት መሞታቸውን የአካባቢው ባለስልጣናት ተናግረዋል። የሞት መጠኑ ከፍ ማለቱ በክልሉ እየተፈጠረ ያለውን ሰብአዊ ቀውስ አመላካች መሆኑ የተገለጸ ሲሆን የሚደረገው እርዳታ አነስተኛ መሆኑ ችግሩን አባብሶታልም ተብሏል። የያቄር ቀበሌ አስተዳዳሪ የሆኑት አቶ ጎይቶም ገብረ ሐዋርያ ሰዎቹ እየሞቱ ነው፣ አስቸኳይ ድጋፍ ካልተሰጠን ምንም ማድረግ አንችልም ሲሉ ስለ ሁኔታው አስረድተዋል። አክለውም ሁኔታው ከጊዜ ወደ ጊዜ አስከፊ እየሆነ በመምጣቱ ሰዎች ምግብና ውሃም እያለቀባቸው መጥቷል ብለዋል። የትግራይ ክልል ጊዜያዊ አስተዳደር ሰኞ ሐምሌ 28 ቀን 2017 ዓ.ም አስቸኳይ ስብሰባ ያካሄደ ሲሆን በክልሉ እየተከሰተ ስላለው ቀውስ ተወያይቶ የአስቸኳይ እርዳታ አስፈላጊነት ላይ ተስማምቷል። ይሁን እንጂ የአካባቢው ባለስልጣናት በተደጋጋሚ ለሚመለከታቸው አካላት ጥሪ ቢያቀርቡም እስካሁን ምንም አይነት አስቸኳይ እርዳታ ወደ ቆላ ተንቤን እንዳልደረሰም ተናግረዋል። ልዩ መረጃ፦ የሱዳን ጦር በሱዳን ዳርፉር በኒያላ አየር ማረፊያ ሲያርፍ የነበረ የተባበሩት አረብ ኤምሬትስ አይሮፕላን ላይ ጥቃት መሰንዘሩ ተሰማ። የሱዳን ጦር የተባበሩት አረብ ኤምሬቶች አውሮፕላን በዳርፉር ግዛት ስትራቴጂካዊ ኒያላ ከተማ ሲያርፍ ኢላማ አድርጓል ሲል የሱዳን ቴሌቪዥን ዘግቧል። አውሮፕላኑ የኮሎምቢያ ቅጥረኛ ተዋጊዎችን ይዞ እንደነበረና ሲያርፍ በትናንትናው ዕለት August 6 2025 በሱዳን ጦር ጥቃት እንደደረሰበት ዘገባው ጠቅሷል። በጥቃቱ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮች መሞታቸውን ዘገባውም ጠቅሷል። ኒያላ አየር ማረፊያ በጀኔራል ሀምዳን ደገሎ በሚመራው የሱዳን ፈጥኖ ደራሽ ጦር ቁጥጥር ስር ይገኛል። የሱዳን ጦር አረብ ኤምሬትስ ለሱዳን ፈጥኖ ደራሽ ጦር ድጋፍ ታደርጋለች ብሎም ያምናል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።